ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የተባረከው የፍልስጤም ምድር ክፍል 2። ፍልስጤሞች ከ20ኛው ክፍለ ዘመን ጀምሮ ህልውናቸውን ሊያስክድ የመጣባቸውን ባዕድ ኃይል በከፍተኛ አልበገር ባይነት የህይወት መስዋዕትነት እየከፈሉ በመከላከል ላይ ናቸው። እስከ ቅርብ ጊዜ ድረስ በመምለካና በቃሂራ የሚገኙ አንቱ የተሰኙ ሙፍቲ ዑለሞች ሳይቀሩ ለምን ምድሩን እንዳለ ጥላችሁላቸው አትሰደዱም የሚል ወኔ ሰላቢ ምክር እየለገሷቸውም እንኳ እጅ አልሰጡም። የመከላከሉ ጦርነት አጀማመርና ሂደት እንደ አንድ ተጨቋኝ ህዝብ ትግል የተለያዩ መርሃላዎችን ማለፍ ነበረበትና የሚከተለውን ይመስላል። በ1918 አንድ የአርበኞች ኮሚቴ የፍልስጤም ሹርጣ አባላትን በማካተት በህቡዕ ተቋቋመ። ይህ ኮሚቴ ለአረብ አብዮት መሰረት በመጣልና በምስራቅ ኦርዶን በሚኖሩት በረኸኛ አረቦች አዕራብ ዘንድ የጽዮናውያንን ሴራ በማጋለጥና ንቃተ ህሊና በመፍጠር የላቀ ሚና ተጫውቷል። ኮሚቴው በመሪዎቹና በአስተባባሪዎቹ ላይ በደረሰው እስራትና ማሳደድ የተነሳ ሊዳከም ቢችልም ብሶት እያባባሰው የመጣው የፍልስጤሞች መነሳሳት ግን እየቀጠለ በመሄድ በ1920 ከኤፕሪል 4 እስከ 10 የዘለቀ አመጽ ተካሂዷል። ቀጥሎም በ1921 የጃፋ አብዮት ተቀጣጥሏል። እንደገናም የቡራቅ አብዮት በ1929 ቀጥሏል። እነዚህ አመጾች ምንም እንኳ በአደረጃጀት ያልተሟሉና ግብታዊ የነበሩ ቢሆንም ትግሉን በማቀጣጠልና የጽዮናውያንን መሰሪ እቅድ በአንዴ ፍጻሜ እንዳያገኝ በማጓተት የጎላ ድርሻ ነበራቸው። የፍልስጤም ታጋዮች ተጨማሪ ኃይል ማደራጀት ቀጠሉ። ከነዚህ መሃል በኢዘዲን አልቀሳም የተደራጀው በዋናነት ይጠቀሳል። ኢዘዲን አልቀሳም ማን ነው? እርሱ ከሶሪያ ወደ ፍልስጤም በመምጣት የዲን ኡስታዝ ሆኖ የራሱን የትግል እንቅስቃሴ የጀመረ ሰው ነው። በ1926 አንድ የንቅናቄ ኮሚቴ ውስጥ በአባልነት ይመዘገባል። ቀጥሎም በዚሁ ቅርንጫፍ መሪ ይሆናል። በ1928 የንቅናቄውን የሃይፋ ቅርንጫፍ ይመሰርታል። ቀጥሎም የዚሁ ቅርንጫፍ መሪ ይሆናል። በ1930 የንቅናቄው የአስተዳደር ኮሚቴ አባል በመሆን የመሪነቱን ቦታ ይጨብጣል። ከዚህ በኋላ አልቀሳም የመንግስት ሰራተኛ በመምሰል በብዙ የፍልስጤም ክልሎች እየተዘዋወረ በአምስት አምስት አባላት የተደራጁ ህዋሳቶችን በስፋት አዋቀረ። እስላማዊ ህግጋት የትግሉ መመሪያ መሆን እንዳለባቸው ማስተማረ። ብቸኛው የነጻነት መንገድም ጂሃድ ፊ ሰቢልላህ መሆኑን አሰመረበት፣ አጽንኦትም አደረገበት። ይህ በኢዘዲን አልቀሳም የተደራጀ የህቡዕ ንቅናቄ በአይነቱ ለየት ያለና በአረብ ፍልስጤሞች የትግል ታሪክ ውስጥ ትልቁ የመስዋዕትነት ንቅናቄ እንደሆነም ይታመናል። ማዘዣ ቢሮዎቹ ድሃው ህዝብ በሚበዛበት የኢያሪኮ ከተማ ነበር። በአካባቢው ላይ ሰፊ ተቀባይነት እያገኘ ሲመጣ አደረጃጀቱን አሰፋው። የዳዕዋና የአህዘቦት፣ የወታደራዊ ስልጠና፣ የአቅርቦት፣ የኤሌክትሮኒክስና የውጭ ግንኙነት አካላትን በመፍጠር አቋሙን ይበልጥ አጠናከረ። በ1935 ኢዘዲን አልቀሳም የአብዮቱን መጀመር ይፋ አደረገ። ይህም የሆነው ሰላማዊ መፍትሄ የማፈላለጉ ጥረት ለተደጋጋሚ ጊዜ ተሞክሮ ያለ ውጤት መቅረቱ እውን ከሆነ በኋላ ነው። የአብዮቱን መጀመር ተከትሎ በቀሳም ታጣቂዎችና በእንግሊዝ ጦር መካከል ተከታታይ ግጭቶች ተካሄዱ። ብዙ ፍልሚያዎች ተደረጉ። ኋላ አልቀሳም ማፈግፈግ ግድ ሆነበት። ከተወሰኑ የጦር ጓዶቹ ጋር አንድ ቦታ ላይ ከበባ ተደረገበት። እጁን በሰላም እንዲሰጥ ተጠየቀ። አልፈቀደም። በተከተለው የተኩስ ልውውጥ አቅጣጫዋ በውል ያልተለየ ጥይት አገኘችው። ተገደለ። በቀሩት ጓዶቹና በእንግሊዝ ጦር መካከል የከረረ ውጊያ ተካሂዶ የሞቱት ሞተው የቀሩት ጠላት እጅ ወደቁ። አልቀሳም የመሰዋቱ ዜና ሲሰማ መላው ፍልስጤም ተላወሰ። የቀብር ስነ ስርዓቱ ለፍልስጤም ሌላ የትግል ቃል ኪዳን ማሰሪያ ቀን ሆኖ ዋለ። የቀሳም ንቅናቄ በዓላማውና በተነሳሽነቱ ረገድ በአይነቱ የመጀመሪያው ነው። በአይሁዶችና በእንግሊዞች ላይ በቀጥታ ያነጣጠረ ወታደራዊ ንቅናቄ ነበር። ኢዘዲን አልቀሳም ለፍልስጤም ነጻነት መዋጋትን ሊላሂ ብሎ ንያው አድርጎ ከሶሪያ ወደ ፍልስጤም በመምጣት ኑሮውን እዚያው እያደረገ አላህን ፈሪ ሰው መሆኑ ይታወቃል። እርሱ ባቀጣጠለው ሰውራና በከፈለው መስዋዕትነት በፍልስጤሞች ዘንድ የላቀ ተነሳሽነት ተፈጠረ። ሕዝቡ ተቀሰቀሰ። በእርግጥም እርሱ ያመላከተው የትግል መንገድ፣ የውጊያ ስልትና የተጋፋጭነት አቋም ትምህርት ሰጪ ነበር። የአይሁድ እንግሊዝን ጣምራ ኃይል ጂሃድን መርሁ ባደረገ ስልት መዋጋት እንደሚያስፈልግ በሁሉም ፍልስጤማዊ ዘንድ እየታመነበት መጣ። ቀሳም መሞት የፍልስጤም አብዮት አብሮ አልሞተም። ነገሮች ቤንዚን እንደተርከፈከፈበት እሳት ይበልጥ ተቀጣጠሉ። የ1936ቱ የተራዘመ አብዮት ፈነዳ። የሥራ ማቆም አድማ፣ ተገዳዳሪ ሰልፍ፣ ለቅኝ አገዛዝ ሕጎች አልታዘዝ ባይነት የዚህ አብዮት አይነተኛ መለያዎች ነበሩ። ሕዝባዊ አመፁ ብረታዊ ድጋፍም እየታከለበት በ1930ዎቹና 1940ዎቹ ቀጥሏል። ሁኔታው በፍልስጤሞች ወገን ባጭሩ ከላይ የተወሳውን አይነት ገጽታ ሲኖረው፣ በአይሁዶች በኩል ደግሞ የተጀመረው አፍራሽ ድርጊት በእንግሊዝ ጦር ሽፋን ሰጪነት እንደቀጠለ ነበር። በ1930ዎቹና በ1940ዎቹ ይበልጥ እየተጠናከረና ዓይን እያወጣ የመጣው የጽዮናውያን እንቅስቃሴ ጭፍን ደረጃ በመድረስ የ1948ቱን የአይሁድ መንግስት Jewish State ምስረታ እውን አደረገ። ፍልስጤሞች ይህንን ፈጣጣ ድርጊት በይሁንታ አላለፉትም። በቁጥርና በትጥቅ ከፍ ብሎ ተጠናክሮ ከተጋረደባቸው የእንግሊዝ ጦርና የአይሁድ ሰፋሪ ታጣቂ ኃይል ጋር እጃቸው ላይ ባለ ነገር ሁሉ ተፋልመዋል። የተቀሰቀሰው የሕዝበ ፍልስጤም ቁጣ በዋዛ እንደማይበገር የተረዱት እንግሊዞችና አይሁድ ሰፋሪዎች የተነሱበትን ግዛት የማስፋፋት ዕቅድ ዳር ለማድረስ ሲሉ እስከ ዛሬ ድረስ ጠባሳው ያልሻረውንና በሙስሊሙ ዓለም በተለይም አረብ ፍልስጤም ዘንድ መሪር ትውስታ ያስከተለውን የሜይ 15 1948 አስከፊ ድርጊት በፍልስጤም ሰላማዊ ሕዝብ ላይ ፈጸሙ። የአይሁድ ሰፋሪ ታጣቂዎች ዴር ያሲን የምትባል ከኢየሩሳሌም አቅራቢያ የምትገኝ ጸጥተኛ መንደር ላይ ከበባ ያደርጋሉ። ከዚያም ዕድሜና ጾታ ሳይለዩ ፊት ለፊት ያገኙትን ሁሉ በጥይት ቆሉት፣ በስለትና በመጥረቢያ ጨፈጨፉት። ለማምለጥ የሚሞክረውን መግቢያ መውጫውን ዘግተው በመጠበቅ ደፉት። በመጨረሻም 256 ነዋሪዎችን ጭፍጭፍ አድርገው አንድም እንዳልተረፋቸው እርግጠኛ ሲሆኑ ቤት ንብረቱ ላይ የፍየልና የግመል ማደሪያ፣ የጥራጥሬ ማከማቻ ሳይቀር እሳት ለቀቁበት። ይህ የሆነው በሜይ 15 1948 ላይ ነው። ፍልስጤማውያን ይህን ቀን አነክባ ይሉታል። በታላቅ ምሬትም ያስታውሱታል። የሐዘንና የእልቂት ቀን ማለት ነው። አይሁዶች ግን በዚህ አልበቃቸውም። ታንቶራ በተባለች መንደር ላይም ተመሳሳይ ጥቃት ሰንዝረው 200 ነዋሪዎችን ፈጅተዋል። ፍልስጤማውያን በዴር ያሲን ወገኖቻቸው ላይ በተፈጸመው ጅምላ ፍጅት ክፉኛ ተናወጡ፣ ተረበሹም። በገዛ ቤት ቀያቸው ላይ ውለው ለማደር ደህንነት አልሰማቸው አለ። በአፋጣኝ ቀያቸውን እየለቀቁ በቀንና በሌሊት ተሰደዱ። ምንም አልያዙ፣ ምንም አልቋጠሩ፣ አልሰነቁ። ብቻ ነፍሳቸውን ይዘው እግር ወደ መራቸው ጎረፉ። አንጻራዊ ሰላም እናገኛለን ወዳሉበት ርቀው ሄዱ። ድርጊቱ ዓለም አቀፍ ውግዘት አስከትሎ ተኩስ አቁም ሲደረግ 800,000 ፍልስጤማውያን ቤተሰቦች የትውልድ ቀያቸውን ለቀው ተሰደዋል። ገሚሱ የዮርዳኖስን ወንዝ ተሻግረው ኡርዱን ገቡ። ገሚሱ በረሃ አቋርጠው ሉብናን ደረሱ። ገሚሱ እስከዚህ ጊዜ ድረስ የአረቦች ጠንካራ ይዞታ ወደ ነበረው የምዕራብ ዳርቻ ዲፋ፣ ገርቢያና የጋዛ ሰርጥ ሄደው ሜዳ ላይ ፈሰሱ። የተቀሩት ወደ ማዕከላዊ ፍልስጤም ተራራማ ቀበሌዎች በመሄድ ተገን ያዙ። በጊዜው 160 ሺህ የሚሆኑ በገሊላ ነዋሪ አረቦች ብቻ እዚያው የመጣ ይምጣ ብለው ሲቀሩ ሌሎቹ ተበታትነዋል። ተኩስ አቁም ተደርጓል ተብሎ አገር አማን የሆነ ሲመስል ተሰዳጆቹ ፍልስጤማውያን ሌላ ያልጠበቁት ነገር ገጠማቸው። ወደየነበሩበት ቀዬ አትመለሱም ተባሉ፣ ተከለከሉ። የእስራኤል ጦር መንገዱን ሁሉ በከባድ መሳሪያና ጸረ ሰው ፈንጂ አጥሮ አላስገባላቸው፣ አሳደዳቸው፣ ተኮሱባቸው። ይህን ጊዜ የተባበሩት መንግስታት ልዩ ኮሚሽን ተቋቁሞ ፍልስጤማውያኑ እዚያው ተሰደው ባሉበት ወደ 50 የሚሆኑ ጊዜያዊ መጠለያ፣ እነርሱ ሙኸየማት ይሏቸዋል፣ በማቋቋም ተፈናቃዩን ሕዝብ ማስተናገድ ጀመሩ። በአይሁዶች ላይ ጫና አሳድሮ ተፈናቃዩን ሕዝብ ወደ ቀዬው የማስመለሱ ዲፕሎማሲያዊ ጥረት ከአረብ መንግስታት በኩል ለረጅም ጊዜ ቢቀጥልም ውጤት አላመጣም። የፍልስጤማውያኑ ከዛሬ ነገ ወደ ቀያችን እንመለሳለን ተስፋም የሩቅ ምኞት ብቻ ሆኖ ቀረ። ይህ በእንዲህ እንዳለ በእስራኤል ቁጥጥር ስር ባሉት ከተሞች የሚገኙ ፍልስጤም አረቦች ሌላ አመጽ በማስነሳት የ1953ቱን የግድያ እርምጃ ወሰዱ። ከአይሁዶችም በኩል ተመሳሳይ ጥቃት በአረቦች ላይ ሲፈጸም ነገሩ ተቀጣጠለ። በግጭቱ የተገደሉት ሥርዓተ ቀብራቸው ሲፈጸም በአረቦችና በአይሁዶች መካከል ሌላ ዙር ረብሻ ተቀሰቀሰ። አመጹ እየተባባሰ ቀጥሎ ማዕበሉ ሌሎች ከተሞችን ማዳረሰ። የብሪቲሽ ወታደራዊ ባለስልጣናት በጃፋና በቴል አቪቭ ከተሞች የሰዓት እላፊ ገደብ እስከ መጣል ደረሱ። በናብሉስ ከተማ ማስተባባሪ ኮሚቴ ተቋቁሞ አጠቃላይ የህዝብ አድማ ተጠራ። ሁኔታውን ተከትሎ የብሪቲሽ ጦር ወደ 20 ሺህ የወታደር ኃይል ከፍ ከተደረገ በኋላ በፍልስጤም የመስዋዕትነት ንቅናቄ አባላትና በብሪቲሽ አይሁድ ጣምራ ኃይላት መካከል November 1953 ላይ ደም አፋሳሽ ውጊያ ተካሄደ። የእነዚህ ተከታታይ አመጾችና ግጭቶች ድምር ውጤት ብዙ እንግሊዞችና ሰፋሪ አይሁዶች የተገደሉበትና የአካል ጉዳት ያገኙበት ሲሆን ከአረቦቹም በኩል 145 ሰዎች የተሰዉበትና በመቶዎች የሚቆጠሩ የተጎዱበት ሆኖ ተመዝግቧል። የፍልስጤሞች መነሳሳት እንደገናም በመቀጠል የእንግሊዝ መንግስት እስከ ዛሬ ጊዜ ድረስ ይዞት የነበረውን አይሁድ ዘመም አቋም እንደገና እንዲያጤነው የተገደደበትን እርምጃ ወሰዱ። የጀሊል ከተማን እንግሊዛዊ አስተዳዳሪ ገደሉት። በዚህም የተነሳ እንግሊዞች ከአንዳንድ አቋሞቻቸው በማፈግፈግ ሀገሪቱን በአይሁዶችና በፍልስጤሞች መካከል የመክፈል ሐሳብም ለማቀንቀን ተገደዋል። በአንድ በኩል ምንም ውጤት ያለመገኘቱ ነገር እንዳለ ሆኖ ውስጠ ውስጡን ደግሞ የእስራኤል ሰፋሪ መንግስት ድንበር እየገፋ ሰፈራውን የማስፋፋቱ ድርጊት የተጎራባች አረብ መንግስታትን ቁጣ እያስነሳ ቁርቋሶና ወታደራዊ ግጭቶች ተካሂደዋል። በ1956 ሲናይ ምድር ላይ ከግብፅ ጋር የተደረገው ውጊያ ተጠቃሽ ነው። አይሁዶች በሲናይ ድንበር በኩል ከግብፅ የሚደርስባቸውን ወታደራዊ ጫና ለማርገብና እስከ ወዲያኛው ከግብፅ ተከታታይ ጥቃት ለመጠበቅ ሲሉ ከፈረንሳይና ከእንግሊዝ ጎን በመሆን ግብፅን ወቅተዋል። የሲናይን ምድር ለመቆጣጠር የነበራቸው ሐሳብ ግን አልሰመረም። በ1967 የስድስቱ ቀን ጦርነት ግን ተሳክቶላቸው ከግብፅ የሲናይን ምድር፣ ከሶሪያ የጎላንን ኮረብታዎች፣ የደቡብ ሊባኖስን ከፍታማ ቀበሌዎች መያዝ ችለዋል። በአረቦች ይዞታ ስር በሚገኙት የምዕራብ ዳርቻና የጋዛ ሰርጥ ላይ ቁጥጥር ማጥበቅ የሚያስችላቸውን ገዢ መሬትም ተቆናጠጡ። ይህንንም አዲስ ጥቃትና ወረራ ተከትሎ ተጨማሪ ፍልስጤሞች ለስደት ተዳረጉ። የተባበሩት መንግስታት የስደተኛ ኮሚሽንም ተጨማሪ 10 መጠለያዎችን በማቋቋም የመጠለያውን ቁጥር ወደ 60 ከፍ አደረገው። ፍልስጤማውያን ከቀያቸው ላይ በግፍ ከተፈናቀሉበት ጊዜ አንስቶ እስካሁንም ድረስ በምዕራብ ዳርቻ፣ በጋዛ ሰርጥና በጎረቤት አረብ አገራት በስደተኛ ካምፖች እየኖሩ ይገኛሉ። በጎረቤት ሀገራት የምጣኔ ሀብትና የማህበራዊ ሕይወት መዋቅር ውስጥ መቅለጥና ሟምተው መጥፋት አልፈለጉም። የማንነት ጉዳይ ነው ወደ ሀገር ቤት ለመመለስ ያላቸውን ቁርጠኛነት የሚያሳይ። በመሰረቱ ይህ የፍልስጤማውያን ወደ ሀገር ቤት የመመለስ ቁርጠኛ አቋም ነው እስካሁንም አይሁዶችን እንቅልፍ እየነሳ ያለው። ተፈጸመ።